ወደ ኃላፊነት ቁም ነው የምልህ አንተ።
የአንድ ሀገርና ማህበረሰብ ማንነት በባህል ይገለጻል። ባህል ሲያድግና ሲጠበቅ ሀገርን በማህበራዊና በኢኮኖሚ መገንባት ይቻላል። ለባህል ማደግና መጠበቅ ደግሞ የባህል ማዕከላት ሚና ቀላል አይደለም፣ እንደውም መሰረት ቢሆን እንጂ። ለዚህም ብዙ ማሳያዎች አሉ። ከቀበሌ ኪነት እስከ ታላላቅ የባህል ማዕከላት ድረስ የተፈተኑ፣ የተቀረጹ፣ በሙያ የዳበሩ አንጋፋዎች ምስክሮች ናቸው። በኪነ ጥበብና ባህል ማዕከላት አልፈው የትልቅ ሙያ ባለቤት ከሆኑት መካከል አርቲስት ሱራፌል ተካን መጥቀስ እንችላለን። አርቲስት ሱራፌል ተካ ለአሁን ማንነቱ የኪነ ጥበብና የባህል ማዕከላት ሚና ከፍተኛ እንደሆነ ግልጽ ነው።
እኮ እሺ በይኛ። ምኑን ምኑን አልሽ አታውቂውም ማለት ነው።
ስጀምርም የራሴ ጥረት ይታከልበት እንጂ መጀመር ብቻውን እኮ ዋጋ አልነበረውም። በእውቀት መደገፍ ነበረበትና ማዕከሎቹ የጎንደር ሲኒማ ቤት፣ የባህር ዳር ሙሉ ዓለም ማዕከል ካለኝ የተፈጥሮ ችሎታ ወይም ካለኝ ፍላጎት ላይ በርካታ ነገር ጨምረውልኛል እና ለዚህ አሁን ላለሁበት ደረጃ የደረስኩት እነሱ የጨመሩት እውቀት ነው ብዬ ነው የማስበውና የጎንደር ሲኒማ ቤት ራሱ መጀመሪያ ፊልም በማየት ነው። እኛ እኮ ድሮ ፊልም እናይና የህንድ ፊልሞች እናያለን፣ የካራቴ ፊልሞች እናያለን። ካየን በኋላ ጎዳና ላይ የህንድ ፊልሙን ዘፈኖችን እንጫወት ነበር። ልክ እንደታየው ፊልም act እናደርግ ነበር እና የዛኔ ከጓደኞቼ ጋር ሁኜ more act ማድረገው እኔ ነበርኩ። በጣም የህንድ ዘፈን ምናምን ዘፍን ነበር እያስመሰልኩ እና ሰው ከቦ ያየን ነበረ። ስለዚህ ብዙ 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 ሰዎች ያኔ አስታውሳለሁ ይሄ ልጅ ሲያድግ በጣም ትልቅ ተዋናይ ይሆናል የሚሉ ጆሮዎች ሲያዳምጡ ነበር ያኔና እንግዲህ ይህ ሲኒማ ቤቱ የፈጠረው ነገር ነው ወደዚህ ስሜት እንድገባ። ከዛ ሲኒማ ለማየት ካለኝ ጉጉት የተነሳ ባሪስታ ሁኜ ተቀጠርኩ። በነፃ ፊልም ለማየት ባሪስታ ሁኜ ተቀጥሬ እየሰራሁ ነው። እንግዲህ እነዚህ የቴዎድሮስን የሚሰሩ አንጋፋዎች ሲሰሩ እድሉ የገጠመኝ ለማየት ማለት ነው። እዛ ባልሰራ ኖሮ አዳራሽ ውስጥ ገብቼ አላያቸውም ነበረ።
ህልምና መክሊት ያለው ሰው ነገሩ ሁሉ አልጋ ባልጋ ሆኖለት የስኬት ጫፍ ላይ ዘሎ አይቀመጥም። ከታላላቆቹ ትምህርትና ልምድን ወስዶ ነው እዚህ ደረጃ ላይ የሚደርሰው። ታላላቆቼ፣ አንጋፋዎች፣ የምወዳቸው የማደንቃቸው የምንላቸው ሰዎችን ለማግኘት ደግሞ የኪነ ጥበብ ስራዎች ወደሚቀርቡበት ማዕከላት ጎራ ማለት የግድ ነው።
መጥቶናል። ክፉዎች ቤታቸውን አፍርሰውባቸው አፍርሰውብናል።
በርካታ የኪነ ጥበብ ዝግጅቶች ይካሄዱበታል ብያለሁ። በተለይ በጣም ታዋቂ የነበረው በወቅቱ የፋሲለደስ የኪነት ቡድን በየ15 ቀኑ ትርኢቶችን ያቀርብ ነበር። የባህል ውዝዋዜዎችን፣ ቲያትሮችን ያቀርብ ነበረ። በጣም ሰው የለመደው ነገር ነበር። እኔ በጣም አይረሳኝም። በ15 ቀን አንዴ ሙሉ ዝግጅት ያቀርባሉ። የባህል ውዝዋዜና ቲያትር ህዝቡ በጣም ነበር የሚገባው። ዛሬ ላይ ከ6 ወር ወይም ከዓመት አንዴ ብታዘጋጅ ቢገባ እኮ የለም። በጣም የሚገርምህ እና ያኔ በየ15 ቀኑ ነበር። እንግዲህ እንደምታውቃቸው እነዬ ታከለ ምናምን የሚሉት የፈሩት ያኔ ነው። እናሰፉ ደባልቂ በጣም ብዙ ነገሮች ብዙ አርቲስቶች የፈሩት እና እጅግ ቁጥሩ የበዛ ተመልካች ነበር የሚያየው። ጥሩም ስራ ይቀርብ ነበረ ያኔና ልጅ ሆኜም በጣም አይ ነበረ። እነሱ አዳራሽ በመኖሩ ነው፣ ማዕከል በመኖሩ ነው የምናያቸውና ስናያቸው ደግሞ በርካታ ፍላጎቱ ያለው ሰው ስሜቱ የሚነሳሳበት እነሱም በማየት ነው። ስለዚህ አስተዋጽኦ አለው የጎንደር ሲኒማ ቤት ለኔ።
እማማ ጎንደር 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 የታሪክሽ ቋንቋ ይፋ ሆኗል አገር።
ኪነ ጥበብና የባህል ማዕከላት የአንድን አካባቢ ባህልና እሴት ለማስተዋወቅ ይረዳሉ። ቱባ ባህል ተጠብቆ እንዲቆይና የተለያዩ ማህበረሰብ ክፍሎች መስተጋብራቸው እንዲጎለብት ያደርጋሉ።
እኔ ስለ እውነት ለመናገር በቃ ትክክለኛ የሆነ በውድድር መንፈስም ስለሚመጡ ያለውን የዞኑን ባህል ይዘውት ነው የሚመጡት እና ጥሩ የባህል የልምድ ልውውጥ ነበረ የሚካሄደው እና ደስ ይል ነበር። አሁን ስለቀሩ ይሄን ማንሳት ያለብኝ። አሁን እንዲህ አይነት ነገር ቀርቷል። በመቅረታቸው ደግሞ ትልቅ ጉዳት አለው። ትልቅ ጉዳት አለው። አንደኛ ባህሉ እየተበረዘ መጥቷል። ትክክለኛ ቱባውን ባህል ለማቅረብ research ማድረግ ያስፈልጋል። እነዚህ ፌስቲቫሎች መዘጋጀት አለባቸው። በጣም እኮ ከትንሽ ወረዳ የምታገኘው ትልቅ ባህል አለ፣ የባህል እንትን አለና እነዚህ ነገሮች ደግሞ አይካሄዱም።
ከዓመታት በፊት ልክ እንዳሁኑ ቴክኖሎጂ ባላደገበት ጊዜ ህልመኞች በጥረታቸው ራሳቸውን የሚያሳድጉበት አማራጭ አላቸው። ድክ ድክ እያሉ ሩጫን ይለማመዳሉ። ለሌሎች መልካም እድሎችም ይታጫሉ።
ኢትዮጵያ ሚሊኒየም ነበር 2000 ላይ። የሚሊኒየሙ ጀግና ተብለው የተሰየሙት ደግሞ አፄ ቴዎድሮስ ነበሩ። በዛም በወቅቱ በአማራ ክልልም የሚያዘጋጀው የሚሊኒየም ዝግጅት ነበርና የእሳቸው የአፄ ቴዎድሮስ ትልቅ ስራ መቅረብ አለበት። በምን መልኩ ይቅረብ ግን እሳቸውን ሊገልጽ የሚችል ትልቅ ስራ መቅረብ አለበት። የኢትዮጵያ ጀግና ናቸው፣ ማክበር አለብን። በሚሊኒየሙ የሚሊኒየሙ ጀግና ተብለው ተሰይመዋል በሚል ከጌትነት ከምንወደው ከአንጋፋው ጌትነት እንየው ጋር ውይይት አደረጉ የሚሊኒየም አዘጋጆች። ስለዚህ ቲያትር ጽፎ እንደሚያቀርብ ቃል ገባላቸው። የቴዎድሮስ ራዕይን ጽፎ መጣ ወደ ባህር ዳር። እንግዲህ ከጌትሽ ጋር በጣም ከዛ በፊት እንቀራረብ ነበር፣ እንተዋወቅ ነበር እና እኔ ዝግጅት አስተባባሪ ነበርኩ ለዛ ቲያትርና እያንዳንዱን character ከጌትሽ ጋር እየተነጋገርን cast እናደርግ ነበረ እና ያው ከጌትሽ ጋር ተነጋገርና ጌትሽም ወሰነ። ከዛ በኋላ እኔም የቆየውን መነባንብ ትንሽ አነበንብ ነበርና ከዛ በኋላ ጌትሽ አመነ፣ ይወጣዋል ብሎ አመነ። ከዛ በኋላ በደንብ አድርጎ አዘጋጀኝ። አፄ ቴዎድሮስን character ኣቸውን እንዳውቅ በርካታ ነገሮችን ነገረኝ፣ መጽሐፍቶች ሁሉ ሰጠኝና እነዚህ ሁሉ ተደማምረው ልሰራው ቻልኩ። እሱ ነው ዋናው ምክንያቱ እንግዲህ እንጂ በመጨረሻ ሰዓት ላይ ነው እኔ እንድሰራው እንግዲህ የተወሰነው እና እኔ ዛኔ ደግሞ ብልጥ አልነበርኩም። ራሴ አንድ character መያዝ ሲገባኝ ሌሎቹን cast አደርጋለሁ ዝም ብዬ። እኔ ስራው እንዲሰራ ነበር የፈለግኩት። በዚህ ላይ ዝግጅት አስተባባሪ ስለሆንኩኝ መጫን አልፈለግኩም እኔ ሊያዝ ይህን ምናምን ብዬና ግን በራሱ ጊዜ መጣ። ዞሮ ዞሮ character ኡ ወደ እኔ መጣ፣ ትልቁ character።
ሀገሬን ወደ ቀድሞ አንድነቷ ልመልሳት ኢትዮጵያ እንደገና ብዬ ሩጫዬን ጀምሬያለሁና ኢትዮጵያ እንደገና እያልክ ተከተለኝ።
ታዲያ ለምን አሁን? ቴክኖሎጂው አድጓል። የሙያ ትምህርቱን በእጃችን ሆኗል። በዚህ የዲጂታል ዓለም ኪነ ጥበብና ባህልን ማሳደግ የምንችልባቸው ማዕከላትን ማደራጀት ግን የከበደ ይመስላል።
ባህሉ እየተበረዘ መጥቷል። ትክክለኛ ቱባውን ባህል ለማቅረብ research ማድረግ ያስፈልጋል። እነዚህ ፌስቲቫሎች መዘጋጀት አለባቸው። እንግዲህ ጠንካራ የባህል ማዕከል የምንለው ሙሉ ዓለምን ነው። አሁን ባለው ደረጃ ያለው። ሙሉ ዓለም እዛም የተቀጠሩት ልጆች ከተለያየ ዞን የመጡ ናቸው እና ጠንካራ ስራ የሚሰሩ እነሱ ናቸው። እነሱም በዛችው በማዕከሉ የታጠረች ስራ ነው ያለቻቸው። ስራቸው ግን እጅግ በጣም በጣም አሪፍ ስራ ነው የሚሰሩት። መውጣት ግን አልቻለም። መውጣትን ማመቻቸት ደግሞ ያስፈልጋል እና እሱ ነው ያለው እንቅስቃሴ። የባህል ማዕከል ግንባታም የለም። በተለያዩ ዞኖች ያሉ፣ በአማራ ክልል ያሉ ዞኖች እያንዳንዳቸው አዳራሽ አላቸው። ግን አዳራሹን ለመጠቀም የሚያስፈልጉ ምቹ ሁኔታዎችን ማሟላት፣ ባህልና ስፖርት ጥሩ ሚና መጫወት አለበት። እዚህ ላይ የድሮውን ስሜት ማምጣት መቻል አለበት። በእርግጥ አሁን ማህበራዊ ድረገጽ በጣም ብዙ ነገር ስላለ ወጣቱም እንደዚህ አእምሮው ሊከፋፈል ይችላል። እንደዚህ ግን ያን ስሜት ማምጣት፣ ስራ እየሰሩ ያንን ስሜት ማምጣት ያስፈልጋል። እኛ እንኳ ጎግል የሚባል አናቅም ያኔ ምንም። አሁን እኮ እንዲያውም ይሄ ትውልድ ጥሩ እድል ነው ያለው።
አንተ እያለህ መቼም አይሻላትም።
የአካባቢን ባህል ወግና እሴት ማወቅ ሀገርን ለማወቅ ያግዛል። ይህን እውቀት ለማግኘት ደግሞ የኪነ ጥበብና የባህል ማዕከላት አስተዋጽኦአቸው ከፍተኛ ነው። በእነዚህ ማዕከላት ሀገርን በጽኑ መሰረት ላይ መገንባት ይቻላል። ለሀገር ካስማ የሆነውን ወጣት ትውልድ የምዕራቡ መጤ አስተሳሰብ በመታደግ ለሀገሩ ዋልታና ማገር እንዲሆን መንገድን ያሳያሉ።
አገር የሚቆመው በእነዚህ ማዕከላት ነው። እውነት ለመናገር አገር የሚቆመው ከዚህ ነው የሚጀምረው። አገሩን ኢትዮጵያን ለማወቅ መጀመሪያ የአካባቢህን ባህል፣ ወግ፣ እሴቶችን ማወቅ መቻል አለብህ። ከዛ በኋላ አገር ትወዳለህ። ከዛ በኋላ ማንም ፖለቲከኛ መጥቶ አእምሮህን አይበርዘውም። አገር የምትወድ ከሆነ አገር ደግሞ የሚገነባው ከዚህ ነው፣ ከባህል ማዕከላት ነው። ስለዚህ ለትውልዱ ጠቃሚ ነው፣ በጣም ጠቃሚ ነው። አገሩን የሚወድ ትውልድ ነው የምናፈራው። እነዚህ ነገሮች ባለመኖራቸው በመቅረታቸው ነው አስተሳሰቡ እየተከፈለ ያለው ይህ ትውልድና አሁን ትውልድን ለማትረፍ እነዚህ የባህል ግንባታዎች በጣም ጥሩ ናቸው እያለው እንግዲህ ባለፈው አዲስ አበባ ላይ ሊገነባም የታሰበ ባህል ማዕከል አለ፣ የየክልሎች ባህል ማዕከል። እሱ በጣም መልካም ነገር ነው። እሱ ለምን ይጠቅማል መሰለ? በየክልሉ የሚሰሩ ልጆች አሉ። እነዛ የሚሰሩ ልጆች እዚህ ባህል ማዕከል መጥተው ስራቸውን ለህዝብ ያቀርባሉ። አንደኛ የክልሎቻቸውን ባህል፣ ወግ፣ እሴቶች ያስተዋውቃሉ። በዚህ ላይ ደግሞ ስራቸው እዛው በዛው በክልል የታጠረ አይሆንም። ወደ ሰፋ ያለ ከተማ መጥቶ በርካታ ህዝብ ያለበት ቦታ ነው፣ ስራቸውን ማቅረብ ይችላሉ። እንደዚህ ባቀረቡ ቁጥር ደግሞ ስሜታቸው፣ ፍላጎታቸው እየጨመረ ይሄዳል እና እነዚህ የባህል ማዕከላት መገንባት አገር መገንባት ነው። ለኔ አገር መገንባት ነው እና አገር የሚጀምረው እዚህ ነው የሚገነባው፣ ትውልድ የሚቀረጸው እዚህ ነው። ባህል ማዕከል ውስጥ ነው ትውልድ የምትቀርጸው እና ይሄ ተጠናክሮ ከሁሉም ስራ በበለጠ፣ በእውነት ነው የምልህ፣ ከሁሉም ፕሮጀክት የበለጠ እነዚህ ባህል ማዕከሎች መገንባት አለባቸው የሚል እምነት ነው ያለኝ።
ቃልህን ጠባቂ ነኝና ወገኔ እንካ ቃሌን ተቀበለኝ። ትልቅ ነበርን፣ ትልቅም እንሆናለን። አዎ ትልቅ ነበርን፣ ትልቅም እንሆናለን።
የኪነ ጥበብና የባህል ማዕከላት ሀገርን በመገንባት ሂደት ያላቸው ሚና አያጠራጥርም። ራስን ከመቅረጽ አልፈው ማንነትን ለማስተዋወቅ ምን ያህል እንደሚረዱ አይተናል።
የሙሉ ዓለም ባህል ማዕከል በጣም ብዙ እውቀት የምታገኝበት ነበርና ትልልቅ ስራዎችን በተለይ አዲስ አበባ የተሰሩ ስራዎችን ሙሉ ዓለም ባህል ማዕከል በግዥም ሆነ በስጦታ በፈቃደኝነት እያስመጣ ስክሪፕቱን እኛ መስራት እንችል ነበር። እና እነዛን ስራዎች ስንሰራ በርካታ ልምድ እያገኘን ሄድን። በርካታ ስራዎችንም ሰራን። በተለይ እኔ የማረሳው እርጉም ሐዋርያ የሚል ቲያትር ነበርና እሱ በጣም ይፈትነኝ ነበረ። ቲያትሩ እዛ አዲስ አበባ የተሰራ ነውና እሱን ለመስራት አዘጋጁ አቢቻ ኃይለማርያም ነበርና በጣም ጥሩ እውቀት ነው የሰጠኝ። በጣም ጥሩ ዝግጅት ነበረና እሱን የሰራሁበት መንገድ አልረሳውም። በጣም የተፈታተነኝ character ነበረ እና እሱን ሰርቼ ከጨረስኩ በኋላ መስራት እንደምችል እንደው ያረጋገጥኩበት ቲያትር ነው ብዬ ነው የማስበው። እሱን ሌሎች ቲያትሮች ቢመጡም መስራት የምችል አቅም እንዳለኝ ያረጋገጥኩበት ነው ለራሴ። እና እሱ በተለይ ከበርካታ ቲያትሮች እሱን አልረሳውም፣ እርጉም ሐዋርያን። እና ማዕከሉ በአጠቃላይ የባህል ቡድን አለው፣ የዘመናዊ የሙዚቃ ቡድን አለው፣ የቲያትር ክፍል አለው። በደንብ የተደራጀ ነበርና አንዳችን ከአንዳችን ፉክክር ስለነበረን በእውቀትም የተሞላ ተዋናይ ነው ያለው፣ ጠያቂ ተዋናይ ነው ያለውና ከሚያዘጋጁን አዘጋጆች ብዙ ልምዶች እናገኛለን፣ ብዙ ነገር ያስተምሩናል። የትወና ችሎታችንም በዛው ልክ እያሳደግን ነው የሄድነው። ለዚህም ነው እዛ የተለማመድን እዛ የነበርን ተዋናዮች ወደ አዲስ አበባ ገብተን አዲስ አበባ ካሉ ተዋናዮች ጋር ስንሰራ ምንም የሚከብደን ነገር የለም። ቶሎ መግባባት እንችላለን። ምክንያቱም በጣም አቅም ሰብስበናል እዛ ማዕከል ውስጥና በቃ ብዙዎች የመጡ አሉ ወደ አዲስ አበባ የሚገርምና ብዙዎቹ ሰክሰስፉል ናቸው።
ቴዎድሮስ የክርስቶስ ባሪያ ለንግሥት ምን መሰሏል?
እባክዎን ጃንሆይ ነገሩን misunderstand አድርጉ።
እስስቶች ናቸው። የአውሮፓ ሰዎች ስትባሉ የልባችሁን አይነት በየወቅቱ እየለዋወጣችሁ የልባችሁ ቀለም የማይገኝ አስመሳይ እስስቶች ናቸው።
የቴዎድሮስ ራዕይ ስሰራ የመቅደላው ስንብት ነው እና እዛ ላይ ምክንያቱም የእንግሊዝ ጦር ወይም በጄኔራል ናፒር የሚመራ የእንግሊዝ ጦር እያጠቃ መጥቷል። መቅደላ ላይ ሲደርስ እጃቸውን እንዲሰጡ ይጠይቃል እና እጃቸውን እንዲሰጡ የሚጠይቀው ደግሞ መንገድ በክብር ብሎ ገልጾ ነው። በክብር እጃቸውን እንዲሰጡ ይላል። ክብር ብሎ እጅ መስጠት በጣም ነው የሚያስገርማቸው። እሳቸውንም እንዴት በክብር ብለህ የእጅ መስጠት ክብር ለአንድ ለሀገር ንጉሥ በጣም ይከብዳልና ይሄ ቃላት ሲነገራቸው የሚመልሱት መልስ ነው እና እጆን በክብር ይስጡ ሲባል በክብር ክብር በስልጣኔ ተራቆ እንዲህ ሰማይ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። ይገርማል። ለካ ቁጭ ብለው ከጠበቁት ዘመን ጉድ ወልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል የአንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል እኮ። እጄን የኔን ይሄን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረው ምን ያደርገው ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለው። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው የሀገር ፍቅርና ጸጋ ቀብቶ የሰጠው እንደ ዳዊት ከትቢያ አነስቶ ከወርቅ ዙፋን ያስቀመጠው ለነካሌብ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው።
የሀገሬ ሕዝብ አንድ ህልም ይዤ ሩጫዬን ቀጥያለሁና ተከተለኝ።
ባህር ዳር እያለን የብዙዎቻችን ተዋናያኖች ምኞት፣ ፍላጎት ብሔራዊ ቲያትር መድረክን ማግኘት ነው። ምኞቱ ከምን የመነጨ መሰለ? መድረኩን ብቻ ማግኘት አይደለም፣ እዛ ላይ የሚጫወቱ አክተሮች ጋር መጫወት፣ በቴሌቪዥን የምናያቸው የምናውቃቸው የተከበሩ ታላላቅ አርቲስቶች አሉ፣ ብሔራዊ ቲያትር የሚጫወቱ። ከእነሱ ጎን መጫወት በጣም ብዙ፣ እኔ ከበርካቶች ጋር ለመጫወት እድሉ ገጥሞኛል። አሁን ከፍቃዱ ተክለማርያም ጋር ነፍሱን ይማረውና ከእሱ ጋር መጫወት እመኝ ነበረ፣ ተጫውቻለሁ። ምኞት አለ። ምኞታችን ይሄ ነው። ብሔራዊ ቲያትር ስትገባ ደግሞ ብሔራዊ ቲያትር ከሰራ በኋላ ሆሊውድን ትመኛለህ። እኔ እስካሁን ጎንደር ላይ የተማርኩት የ3 ወር የ6 ወር የባህል ቱሪዝም፣ ያኔ ባህል ሚኒስቴር መሰለ የሚባለው ባህል ሚኒስቴር፣ በዛ የተሰጠን ኮርስ ለእኔ ትልቅ ዩኒቨርሲቲ ነበር። ያ ነው ያቆመኝ፣ መሰረቱ ያ ነው ያቆመኝ። ፍላጎቴ ላይ ትንሽ ኮርስ ተጨምሮበት ያዳበርኩት ያኔ ነው። Plus ደግሞ በዚህ ሙያም እንድትቀጥል የሚያደርግ እሱ ነው። ተስፋ ቆርጠህ እንዳትንሸራተት የሚያደርግ እሱ ነው። የአብዛኛዎቹ ተመሳሳይ ነገር ይመስለኛል መጀመሪያ ያገኘ ነው። አሁን እንዳልኩ በሙሉ ዓለም በጎንደር ሲኒማ ቤቶች በዛ የታቀፍን ሳልገልጸው ደግሞ የማላልፈው ነገር ያኔ የኪነ ጥበብ ፌስቲቫል ነበር ብያለሁ። እነዛ ፌስቲቫሎች ደግሞ የጨመሩልን ብዙ ነገሮች አሉ። ከባህል ባህል ልምድ እያገኘን ከአንዱ ዞን የሚመጣው ከሌላ ዞን የሚመጣው በርካታ ልምዶችን እያገኘን ሰፊ ስራዎች ልንሰራ ችለናል። የባህል ሙዚቃዎች ይቀርቡ ነበር። ጥሩ ቱባ የሆነ ባህል እናይ ነበረ። ከነዛ የሚወረሱ ብዙ ነገሮች አሉ። ምክንያቱም ባህር ዳር ላይ ያሉ ደግሞ በ professional ደረጃ ያሉ የውዝዋዜ የባህል ቡድን አለ። እነሱ የሚወስዱት ብዙ ነገር ነበረ ከነሱ።
እምነት ጉልበቱ፣ ጦርነት ቤቱ፣ ውጊያ ጨዋታ፣ በጠራ ሰማይ ድንገት የሚወስድ ጎራዴው ብራ የብራ መብረቅ።
አርቲስት ሱራፌል ተካን በትወናው ዓለም ጠቀስን እንጂ በሙዚቃ፣ በውዝዋዜ፣ በስነ ጥበብና ሌሎች ባህልን መሰረት ባደረጉ ሙያዎች ላይ አንጋፋ የሆኑ በርካቶች አሉ። እነዚህ ባለሙያዎች ታዲያ በኪነ ጥበብና የባህል ማዕከላት ከስር መሰረቱ ተቃኝተው የወጡ ስለመሆናቸው ስራዎቻቸው ይመሰክራሉ። የአሁን ዘመን ጥበብስ ምን ላይ ይገኛል?